اترك المستقبل حتى يأتي ይላል። ሙስተቅበል የሆነን ነገር የወደፊትን ጊዜ እስኪመጣ ድረስ ጠብቀው፣ ጠብቀው እስኪመጣ። ዛሬን ስራ፣ ትጋ፣ ፍጋ። ነገ በሚመጣበት ጊዜ ደግሞ ያማረ ይሆናል። اترك المستقبل يومك يومك። አላህ Subhanahu Wa Ta'ala አታ አምሩላሂ ፈላ ተስተዕጅሉህ ይላል። አታ አምሩላህ የአላህ ፍርድ መጭ ነው። ቢሲገት ማዲያ ባለፈ አይነት ግስ አታ በሚለው አላህ Subhanahu Wa Ta'ala የተናገረው للتحقيق ነው። መምጣቱ አይቀርም። የአላህ ፍርድ ይመጣል። ፈላ ተስተዕጅሉ አትቻኮሉት፣ ሳይደርስ ለምን አሁን አይሁን አትበሉ ይላል። ላ ተስተቢቅ الأحداث ነገሮች ሳይሆኑ በፊት እንዲሆኑ አትፈልግ፣ ታገስ። اترك المستقبل حتى يأتي أتريد إجهاز الحمل قبل إتمامه وقطع الثمار قبل ينعها። አንድ ልጅ ተረግዞ መወለጃው ጊዜ ሳይደርስ እንዲወለድ ነው የምትፈልገው ወይስ ፍራፍሬው በስሎ መቀጠፊያው ጊዜ ሳይደርስ እንቀጥፈው ነው የምትፈልገው? ያልደረስንበትን ድልድይ አንሻገር፣ ስንደርስበት እንሻገረዋለን። ምንድነው? ላ يعلم الغيب إلا الله። ለወደፊት የሚመጣውን ነገር አላህ እንጂ ሌላ አካል አያውቀውም። اترك المستقبل حتى يأتي። ነገ ልራብ እችላለሁ፣ ልጠማ እችላለሁ፣ ልቸገር እችላለሁ፣ እንዲህ ያለ በላ ሊደርስብኝ ይችላል ብሎ ማለት مقررات من مدارس إبليس፣ የኢብሊስ ትምህርት ቤት መጽሐፎች ናቸው እነኚህ። አላህ Subhanahu Wa Ta'ala ምን ይላል? الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን يعدكم الفقر ልትደህዩ ትችላላችሁ እያለ ያስፈራራችኋል፣ ወዕድ ያደርጋል። ወየአሙሩኩም ቢልፋሕሻ በጸያፍ ነገር ያዛችኋል፣ ወደ ጸያፍ ነገር ያበረታታችኋል። ወላሁ የዒዱኩም መግፊረተ ሚንሁ ወፈድላ አላህ እሱ ዘንድ ምህረት እንዳለ ቃል ይገባላችኋል። በትሩፋቱ ሀብታም እንደሚያደርጋችሁ አላህ ቃል ይገባላችኋል። ስለዚህ ድህነትን ማሰብ፣ ልደህይ እችላለሁ ብሎ ማልቀስ፣ ልራብ እችላለሁ ብሎ ማልቀስ፣ ልጠማ እችላለሁ ብሎ ማልቀስ፣ እሞታለሁ ብሎ መጨነቅ ይሄ የኢብሊስ መጽሐፍ ውስጥ ነው የሚገኘው። ስለዚህ ያ አኺ ወክል ቢሃ ረበን ሐኪመን ዓሊመን፣ ለወደፊት ለሚመጣው ነገር ዛሬን ጥሩ አድርገህ ስራ እንጂ ወክል ቢሃ ረበን ለዛ ጌታ አለህ፣ አላህ የሚባል ጌታ ቃዲሩን ዐላ ኩል ሸይ፣ ሁሉን ነገር ቻይ የሆነ፣ ሁሉን ነገር አድራጊ የሆነ፣ ስቃዩን ሁሉ የሚገላግል ሙጂብ ሙጠር የሆነ አላህ አለ። ለሱ ስጥ፣ ዛሬን ግን በርታ። አንዳንድ ሰዎች ከ100 ዓመት በኋላ ዓለም ትጠፋለች ብለው ዛሬ ማልቀስ ይጀምራሉ። ማሃዛ ከ20 ዓመት በኋላ እሞታለሁ፣ ስሞት ደግሞ ገርገራ አለብኝ ብለው ያለቅሳሉ። ግን ዛሬን አይሰሩ። ይሄ ተገቢ አይደለም። በሸይጣን መሸወድ ነው። መቼ እንደሚሞት የማያውቅ ሰው፣ በምን ሁኔታ እንደሚሞት የማያውቅ ሰው ዛሬን መስራት ትቶ ስለ ነገ መጨነቅ የለበትም። ስለዚህ اترك غدا حتى يأتيك፣ ነገ እስኪመጣ ድረስ ጠብቀው። ስለ ነገ አታልቅስ፣ ዛሬን ግን በርትተህ ስራ። አንድ የሆነ ተረት ቢጤ ያለ ተረቱ ምንድነው የሚለው? ማሞ እና ማሚቴ ይላል። ምንድነው? ሁለቱ ጅል ሰዎችን ቅል ሰዎችን መስለው ነው የሚጫወቱትና ማሞ ምን ይላል? የሆነ ለምለም የሆነ መሬት አይቼ መጥቻለሁ ይላል ለማሚቴ ለሚስቱ ሲያወራ። ከዚያን እዛ ለምለም የሆነ መሬት ላይ ጤፍ ለመዝራት አስቤያለሁ ብሎ ሲል ልክ ማሚቴ ትቀበልና በጣም ጥሩ ጤፍማ ከዘራህ ያ ጤፍ ምርቱ ተሰብስቦ ይሸጥና ጥሩ ጥሩ ልብሶችን እገዛለሁ ትላለች እሷ። አይ እኔ ለዛ አላሰብኩትም፣ ፈረስ ነው ምገዛበት ይላል ማሞ። ይህን ጊዜ ማሚቴ ምን ትላለች? ቀበል አድርጋ ጥሩ ፈረስማ የምትገዛ ከሆነ ፈረሱን እየጋለብኩ ቤተሰቦቼ ዘንድ እመላለሳለሁ፣ በፈረሱ ተሳፍሬ ቤተሰቦቼን ጠይቃለሁ ትላለች። አይደለም ሴት ፈረስ ነው የምገዛው ይላል እሱ። ታዲያ ምን ችግር አለበት ጋልባታለሁ ትላለች። አይ ሴት እርጉዝ ፈረስ ነው የምገዛው ይላታል። ምን አለበት እርጉዝ ፈረስ ሴት እርጉዝ ፈረስ ብትሆንም ባዝራ እሷንም ጋልባታለሁ ምን ችግር አለ ይላል። አንቺ እንዴት ደፋር ነሽ! እንዴት ሴት ፈረስን አርግዛ የከበደች ሆና ሳለ እንዴት እጋልባለሁ ትያለሽ? ይልና ወፈር ያለ በትር አንስቶ ቀጥቅጦ ያባረራታል። እና አንደኛ መሬቱ አልታረሰም፣ ሁለተኛ ጤፉ አልተዘራም፣ ሶስተኛ ምርቱ አልተሰበሰበም፣ አልተሸጠም፣ ፈረሱም አልተገዛም። ግን ማሞና ማሚቴ በሙስተቅበል ባልመጣ ሐዲስ ተጣልተው ተለያዩ። ኢዘን اترك المستقبل حتى يأتي لا تنزعج ولا تندهش لأحداثه። اترك المستقبل حتى يأتي ይላል። ሙስተቅበል የሆነን ነገር የወደፊትን ጊዜ እስኪመጣ።